ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። የእድር ጥምረቶች ለሀገር ኢኮኖሚያዊና ማህበራዊ እድገት ያላቸው ፋይዳ የጎላ መሆኑ ተገለጸ። በእውቀት በክህሎትና ስነ ምግባር የበቁ ባለሙያዎች ለማፍራት እየሰራ እንደሚገኝ የሆሳዕና ጤና ሳይንስ ኮሌጅ አስታወቀ። በበጀት ዓመቱ 5 ወራት ጊዜ ውስጥ ከ167,900 በላይ አዳዲስ ደንበኞችን የኤሌክትሪክ አገልግሎት ተጠቃሚ ማድረግ እንደቻለ የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። ወደ ዝርዝር ዜናዎች እናልፋለን። ከዜናዎቹ ጋር መብረካ ደሳለኝ ነኝ። የእድር ጥምረቶች ለሀገር ኢኮኖሚያዊና ማህበራዊ እድገት ያላቸው ፋይዳ የጎላ መሆኑ ተገለጸ። በማዕከላዊ ኢትዮጵያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ማህበራዊ ችግሮችን መከላከል ዳይሬክቶሬት ትብብር የማዕከላዊ ኢትዮጵያ ክልል የእድሮች ጥምረት ምክር ቤት የስራ አመራር ኮሚቴ በእቅድ ዝግጅት ዙሪያ የምክክር መድረክ በሆሳዕና ከተማ አካሂዷል። ቤተልሔም ደመቀ ተጨማሪ አላት።
በመድረኩም በ2017 እቅድና በቀጣይ ሊከናወኑ የሚገቡ ተግባራት ዙሪያ ውይይት ተካሂዷል። የማዕከላዊ ኢትዮጵያ ክልል እድሮች ምክር ቤት ሰብሳቢ አቶ ተሰማ ላምቤቦ እድሮች ከዚህ ቀደም ተግባራቸው ሰው ሲሞት ቀብርን ማመቻቸትና ወጪ መሸፈን እንደነበረ ጠቁሞ አሁን ላይ በልዩ ልዩ ምክንያት ለችግር የተጋለጡ የማህበረሰብ ክፍሎችን የመርዳት ነባር የመረዳዳት እሴቶችን በማጠናከር ረገድ ለሀገር ጠቃሚ የሆነ ስራ እየሰራ እንደሚገኝ አንስተዋል።
እድሮች በቀደም ተግባራቸው የሚታወቁትና ነባር የመረዳዳትና የመደጋገፍ እሴቶችን፣ አንዱ ለሌላ ማሰብንና መተጋገዝን፣ ሰው ሲሞት ደረት ከመደለቅ ይልቅ በቁም የመረዳዳት ለሀገርና ለወገን በሚጠቅም መልኩ መስራት እንደ ተጨማሪ ግብ ሆኖ እየተሰራ መሆኑ የዓላማችን ጠንካራ መሰረትነትን የሚያመለክት ነው።
እድሮች በቀደም ታሪካቸው በጦርነት ወቅት ስንቅ ከማዘጋጀት ጀምሮ ድንኳንና ሌሎች ቁሳቁሶችን በመስጠት የሀገር አለኝታነቱን ከዘመን ዘመን እያሳየ ዛሬ ላይ የደረሰ መሆኑን ገልጸዋል። አሁን ላይ እድሮች የሚሰጡት ማህበራዊ አገልግሎቶች በመንግስት ዘንድ ግንዛቤ አግኝቶ ድጋፍ እየተደረገለት እንደሚገኝ ገልጸው የመስሪያ ቦታ አለመኖርና የሎጂስቲክ እጥረት ስራው በሚፈለገው ልክ ለመስራት ተግዳሮት እንደሆነባቸው ተናግረዋል።
የተጀመረው ተግባር ነገም ብዙ ያልተፈቱ ችግሮች አሉበት። መስሪያ ቦታ ቢሮ የለም። ወደ ስራ ለመግባትና ወደ ወረዳና መሰረታዊ እድሮች ዘልቆ ገብቶ የማህበረሰብን አቅም ለመጠቀም እንዳይችል የሎጂስቲክ ችግር ተግዳሮት ነው።
የማዕከላዊ ኢትዮጵያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ምክትል ኃላፊና ማህበራዊ ዘርፍ ኃላፊ ወይዘሮ ሰርካለም ሳሙኤል በበኩላቸው የእድሮች ጥምረት በባንኮች ከፍተኛ ገንዘብ የሚያንቀሳቅስ ትልቅ ኢኮኖሚያዊ ፋይዳ ያለው ጥምረት መሆኑን ገልጸው በሀገር ደረጃ በሴቶችና ማህበራዊ ጉዳዮች ሚኒስቴር አማካኝነት በ2015 ዓ.ም መቋቋሙንና በክልሉም 2016 ዓ.ም ተመስርቶ በርካታ ስራዎችን እየሰራ እንደሚገኝ ጠቅሰዋል።
የእድሮች ጥምረት እንግዲህ በሀገራችን ባንኮች ከፍተኛውን ብር የሚያንቀሳቅስ ትልቁ ተቋም ነውና የሴቶችና ሕጻናት ማህበራዊ ሚኒስቴር በ2015 ዓመተ ምህረት ይህንን እድር ጥምረት ምክር ቤት በሚል የመጀመሪያውን አደረጃጀት የፈጠረበት ነው እንደ ሀገር ደረጃ። አሁን ባለንበት በማዕከላዊ ኢትዮጵያ ክልል ደግሞ የማዕከላዊ ኢትዮጵያ ክልል የእድሮች ጥምረት የሚል ትልቅ ጠቅላላ ጉባኤ በመጥራት ያደራጅንበት ሁኔታ ነው ያለውና
እድሮች ከተለመደው አሰራር በመውጣት ሰው በሕይወት እያለ የመደገፍ ትልቅ አስተዋጽኦ እያበረከቱ እንደሚገኙም አንስተዋል። ወንጀልን በመከላከል ስለ ሰላም በመስበክ ሀገራዊ መግባባት እንዲፈጠር በማድረግ በስነ ምግባር የታነጸ ዜጋ በማፍራት ረገድ እድሮች ሚናቸው የጎላ መሆኑን ወይዘሮ ሰርካለም ተናግረዋል።
እንደሚታወቀው እድሮች የተለመደው ሲሞት ሰውን መቅበር ነው። ሰው በቁሙ ሳይበላ ቆይቶ ሲሞት ለመቅበር እንደምንረባረበው በቁም እያለ ለመርዳት ከተረጂነት እንዲወጣ የማድረግ ስራዎችን የሚሰራ ትልቅ ተቋም ነው። እንደ ሀገር እድሮች ለሰላም ያላቸው አስተዋጽኦ ቀላል አይደለም። ወንጀልን ከመከላከል ጋር ያላቸው አስተዋጽኦ ቀላል አይደለም።
ቢሮው የገቢ ማስገኛ ስራዎችን ይሰራል ያሉትም ምክትል ኃላፊዋ ጥምረቱን በሚያስፈልገው ሁሉ የመደገፍ ስራውን ተጠናክሮ የሚቀጥል መሆኑንም አረጋግጠዋል። ሀዲያ ዞን አስተዳደር ጽሕፈት ቤት ኃላፊ አቶ ታገሰ ዱባሞ ጥምረቱ የሰላምና ፍትሐዊነት ተምሳሌት ነው ብለው መንግስት ምርትና ምርታማነትን ለማሳደግ ሰፊ ስራዎችን እየሰራ የሚገኝ ሲሆን እድሮች ይህን ተግባር የማገዝ ኃላፊነታቸውን እየተወጡ ይገኛሉም ብለዋል። ጥምረቱ አካባቢ ላይ ያሉ አቅመ ደካሞች የመርዳት ተግባሩን አጠናክሮ መቀጠል አለበት ያሉት አቶ ታገሰ የዞኑ መንግስት በሚያስፈልገው ሁሉ ድጋፍ እንደሚያደርግ ጠቅሰዋል።
ልማት ጥምረት ተብሎ መወሰድ አለበት። ይሄ ቃል በሁሉም ቦታ ላይ መሰካካት እንችላለን። በዞን ጥምረቱ ላይ መጥታችሁ የእድር ብቻ በኃላፊነት እዚህ የመጣችሁትን በየመዋቅሩም በዚህ ደረጃ ላይ እያወረዳችሁ እስከ መሬት ማውረድ ይጠበቅባችኋል ብዬ አስባለሁ። እኛ እንደ ዞናችን የሚያስፈልገንን እናደርጋለን።
የሆሳዕና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ በበኩላቸው መንግስት በድህነት ቅነሳ እያከናወናቸው ካሉ ተግባራት አንዱ ሀገር በቀል ጥምረቶችን ማጠናከር ነው ብለዋል።
መንግስት ድህነትን ለማጥፋት፣ ተረጂነትን ለማጥፋት አገር በቀል በሆኑ አደረጃጀቶች እንዲህ በልማታዊ ጉዳይ የሚደራጁ አደረጃጀቶችን በማጠናከር በሚቀጥሉ ጊዜያት ውስጥ በእንደ ክልላችን በ3 ዓመት ውስጥ ከተረጂነት ወጥተን ራሳችን በራሳችን እንችላለን የምንለው እቅድ እንድናሳካ አንዱ የእናንተ መጠናከር ለእኛ ወሳኝ ነው ማለት ነው።
እድሩ የተቸገሩ ወገኖችን በመርዳት በከተማ ጽዳትና በሌሎች የልማት ስራዎች ላይ በመሳተፍ የመንግስትን ጫና በእጅጉ እየቀነሱ መሆኑን ጠቅሰው ለተነሱ ተግዳሮቶች ዘላቂ መፍትሄ ለመስጠት እንደሚሰራም አቶ ዳዊት ገልጸዋል።
እድሮች እንደ ከተማችን ከፍተኛ የልማት ጉዳዮች ላይ ይሳተፋሉ፣ በጽዳት ስራ ይሳተፋሉ። እነዚህ የሀገር መከላከያ ሲጠየቁ በእድሮች ይሳተፋሉ። በመንግስት ደረጃ ከምንሰራው በላይ እድሮች ከፍተኛ ስራ እየሰሩ ነው። ብዙ ጊዜ የራሳቸው የሆነ የሚያለሙበት ቢሮ የሚከፍቱበት የተደራጀ አሰራር አልነበረም። እነዚህንም እኛ ዘላቂ መፍትሄ በሚመጣ ልክ ለክልሉም ለዞንም ለከተማም በሚያስፈልግ እንደ ከተማ በጣም ድጋፍ እናደርጋለን።
ባልደረባችን ምንትዋብ እያሱ ዘግባለች።
በእውቀት በክህሎትና ስነ ምግባር የበቁ ባለሙያዎች ለማፍራት እየሰራ እንደሚገኝ የሆሳዕና ጤና ሳይንስ ኮሌጅ አስታወቀ። የሆሳዕና ጤና ሳይንስ ኮሌጅ በ2016 በጀት ዓመት የስራ ክንውንና በ2017 እቅድ እንዲሁም የ2017 በጀት ዓመት የ6 ወራት ክንውን ሪፖርት በሚመለከት ከኮሌጁ አጠቃላይ ሰራተኞች ጋር የምክክር መድረክ አካሂዷል። ዱናሞ ዮሐንስ።
የውይይት መድረኩ በቀረበው የ2016 በጀት ዓመት ስራ ክንውን ሪፖርት የጀመረ ሲሆን በሪፖርቱ መነሻነትም ከውይይት ተሳታፊዎች የተለያዩ ሀሳቦች ተነስተው ውይይት ተደርጎባቸዋል። የሆሳዕና ጤና ሳይንስ ኮሌጅ ዋና ዲን አቶ ታደሰ አምደላ በዚህ ወቅት እንዳሉት ኮሌጁ በሶስት የትኩረት መስኮች ስራዎችን እየሰራ ይገኛል። ተማሪዎችን በስነ ምግባር፣ በእውቀትና በክህሎት በማብቃት በሙያው ማህበረሰብን ማገልገል እንዲችል እየሰራ የሚገኝ ተቋም መሆኑንም አንስተዋል።
መማር ማስተማር ስራዎችን በማህበረሰብና ምርምር አገልግሎት ላይ እንዲሁም መልካም አስተዳደር ላይ ስራዎችን እየሰራ ይገኛል። ይህንን ያው ለማሳካት ከመንግስት ጋር አንድ ላይ በመሆን እንግዲህ ኮሌጁ የመንግስት ኮሌጅ ነው። በተለይም ተማሪዎችን በስነ ምግባር በእውቀትና በክህሎት በማሰልጠን ሙያውን ለማህበረሰብ ማገልገል የሚችል ተማሪዎችን ያው ለማሰልጠን የቆመ ተቋም ነው የኛ ኮሌጅ። ከዚህ ጋር ብዙ ስራዎች እየተሰሩ ይገኛሉ። ዛሬ እንዳያችሁት ተማሪዎችን ያው ተቀብሎ ለዲፕሎማ ላይ ያሉትን ለ3 ዓመት አስተምሮ ያስመርቃል። ዲግሪ ፕሮግራም ላይ ደግሞ ያው ቅርብ ጊዜ በስድስት የትምህርት ክፍሎች ላይ እያስተማረ ይገኛል። በዚህ አምና ክረምት አካባቢ ላይ 2016 የመጀመሪያውን የዲግሪ ፕሮግራም አስመርቋል።
ከዚህም ጎን ለጎን ለመማር አቅም የሌላቸውን ተማሪዎች ነጻ የትምህርት ዕድል በመስጠት እያስተማረ እንደሚገኝ ገልጸው ከዚህም በተለየ መልኩ አንድ ብር ለአንድ ወገን በሚል ሁሉንም የተቋሙን ባለሙያዎች ያሳተፈ ድጋፍ በማሰባሰብ ማህበረሰብ ውስጥ አቅም ያጡ ህጻናትን የመደገፍ ተግባር መኖሩንም ገልጸዋል።
ማህበረሰብ ውስጥ አቅም ያጡ ተማሪዎችን ትምህርታቸውን እንዳያቋርጡ የነጻ ትምህርት እድል በመስጠት እያስተማርን እንገኛለን። ይህን ኮሌጅ ደግሞ ልዩ የሚያደርገው አንድ ብር ለአንድ ወገን ወር ለአንድ ተማሪ በሚል የኮሌጁ ሰራተኞች በሙሉ ብር ያዋጡና በማህበረሰብ ውስጥ አቅም ያጡ ተማሪዎችን ይደግፋል። ይሄ በጣም ሊደገፍ የሚገባው ፕሮግራም ነው። ሌላኛው ኮሌጁ ላይ ያገለገሉ ኃላፊዎችንም በጡረታ የሚወጡ ሰራተኞችንም የእውቅና ስራዎችን ማስኬድ ነገ የኮሌጅ ወደፊት ሲቀጥል ሰው ደስ ብሎት እንዲሰራ ከማድረግ ጋር ዛሬ የነበረው ትልቅ ነው። የመምህራንን አቅም ከማጎልበት ጋር ደግሞ የተለያዩ ስልጠናዎችን እየሰጣን የረጅም ጊዜና የአጭር ጊዜ ስልጠናዎችን እንሰጣለን።
ኮሌጁ ወደፊትም የራሱን ማቋቋሚያ አዋጅ በማዘጋጀት የቆመለትን ዓላማ ለማሳካት ይሰራልን ብለዋል። የኮሌጁ ምክትል ዲንና የመማር ማስተማር ዳይሬክቶሬት ዳይሬክተር አቶ ድንቁ ዳንኤል በአሁኑ ጊዜ ኮሌጁ በደረጃ 4 በ9 የሙያ መስኮች እንዲሁም በዲግሪ ፕሮግራም 6 የሙያ መስኮች ተማሪዎችን ተቀብሎ እያሰለጠነ እንደሚገኝም ገልጸዋል።
ወደ 29 ዓመት አካባቢ ሕዝብንና መንግስትን ሲያገለግል የነበረ የትምህርት ተቋም ነው። በአሁኑ ሰዓት እያሰለጠነ ያለው በደረጃ 4 በ9 የትምህርት የሙያ አይነቶች እና እንዲሁም በዲግሪ ፕሮግራም በ6 የሙያ አይነቶች ተማሪዎችን ተቀብሎ እያሰለጠነ ይገኛል።
የትምህርትን ጥራት ደረጃ በጠበቀ መልኩ የተማሪ ክፍል ጥምርታ፣ የተማሪ ሰርቶ ማሳያ ጥምርታንና site ጥምርታን በማሻሻል ተማሪዎችን የተሻለ እውቀት፣ ክህሎትና ስነ ምግባር ይዘው እንዲወጡ እየሰራ እንደሚገኝም ጠቁመዋል።
Service ሊሰጥ የሚችል በቂ እውቀት ያለው፣ ያንን service deliver ሊያደርግ የሚችል ክህሎት ያለውና ያንን service ሊሰጥ የሚችል፣ በሽታን መከላከል ላይ መሰረት ያደረገ እንደዚሁም መከላከልና ማዳን ላይ መሰረት ያደረጉ የጤና ባለሙያዎችን ማፍራት የውዴታ ግዴታ ጉዳይ ነው። ምክንያቱም ዜጎች በዚህ አይነት በቂ የሆነ እውቀት ክህሎት ይዞ የማይመጡ ከሆነ በማህበረሰባችን ላይ በጤናው ላይ ከሙያ ስነ ምግባር ውጪ የሆነ ጉዳቶችን ሊያደርሱ ስለሚችሉ በተቻለ መጠን የትምህርትን ጥራት በጠበቀ መልኩ፣ የትምህርትን የጥራት ስታንዳርድ በጠበቀ መልኩ የተማሪ ክፍል ጥመርታን፣ የተማሪ ሰርቶ ማሳያ ጥመርታንና እንደዚሁም በሕክምና ተቋማት የተማሪ site ጥመርታን በማስተካከል በየጊዜው በማሻሻል የተሻለ እውቀት፣ የተሻለ ክህሎትና የተሻለ ስነ ምግባር ይዘው እንዲወጡ በመስራት ላይ እንገኛለን።
የውይይቱ ተሳታፊ የሆኑና በኮሌጁ ረጅም ጊዜ በመቆየት የትምህርት ደረጃቸውን እስከ ሶስተኛ ዲግሪ በማሳደግ እውቅና የተሰጣቸው አካላትም በበኩላቸው የተሰጣቸው እውቅና ወደፊት ለሚሰሩት ስራ ስንቅ እንደሚሆናቸው ተናግረዋል። የውይይት መድረኩ የነበሩ ክፍተቶችን በመለየትና ክፍተቶችን በሚሞላ መልኩ በማቀድ ወደፊት ለሚሰሩ ስራዎች አቅጣጫ የሚጠቁም እንደሆነም ገልጸዋል።
ፊት ትንሽም ቢሆን የሞከርናቸውን ስራዎች እውቅና ለመስጠት በዚህ መልኩ በመጥራቱ በእውነት ኮሌጁንም አሁን ያለውን management፣ EC አባላትንም አጠቃላይ የኮሌጁን ማህበረሰብ ከልብ ለማመስገን እፈልጋለሁ። ክፍተት ላይ በታቀደው እቅድ እያንዳንዱ የበኩሉን ድርሻ በመወጣት አገሪቱ እንግዲህ ላቀደችው መከላከልን መሪ ያደረገውን የጤና ፖሊሲ ከማሳካት አንጻር ትልቁን ድርሻ የሚወስደው አሰልጣኝ ተቋማት ናቸው። በተለይም እንደኛ ያሉ የጤና ሳይንስ ኮሌጅ ተቋማት ትልቅ ድርሻ አላቸው። ስለዚህ መምህራን ክፍተቶቻቸውን አይተው፣ ሌሎች ድጋፍ ሰጪ ሰራተኞችም ደግሞ ለመማር ማስተማሩ የሚያስፈልጉትን ነገሮች ግብአት ሊሆን ይችላል፣ ሀሳብ ሊሆን ይችላል፣ ሌሎች ነገሮችን በማቅረብ የበኩላቸውን የሚጠበቅባቸውን ድርሻ እንዲወጡ ትልቅ ማሳያ ነው ብዬ አስባለሁ።
የተጀመሩ በጣም ሲለፉባቸው የነበሩ ነገሮች አንዱ የኮሌጃችን የመረጃ ማዕከል እሱ መጽደቁ፣ ሁለተኛ ከምርምር አንጻር ደግሞ የምርምር እኛ በጣም የሚገርም ካሉ መረጃዎችን ማግኘት ይቻላል። በኢትዮጵያ ውስጥ ብዙ የከፍተኛ ትምህርት ተቋማት አሉ። ከነሱ ከጥቂቶች አንዱ ሆነን ነው እኛ በኮሌጅ ደረጃ እያለን ሰርቲፊኬት እንዲኖረን የተደረገው። በመማር ማስተማርም department ኦች እየጨመሩ ናቸው። በትምህርት ክፍሎች እየጨመሩ ከዛ ከዲፕሎማ።
በሌላ በኩል በዚሁ መድረክ የኮሌጁ data center ና website ዘርፍ የተከናወኑ ተግባራት አፈጻጸም እንዲሁም የኮሌጁ ግቢ master plan ቀርቦ ውይይት ተደርጎባቸዋል። በመጨረሻም በኮሌጁ ረጅም ዓመታትን አገልግለው በጡረታ ለተሰናበቱ አካላት የሽኝትና ረጅም ዓመታትን በመቆየት የትምህርት ደረጃቸውን እስከ ሶስተኛ ዲግሪ ላሳደጉ አካላት የእውቅና መርሃ ግብር ተካሂዷል ሲል ባልደረባችን ሙሉ አለም ቀጭኔ ዘግቧል።
ሰላም በሁላችንም ባለቤትነት የሚረጋገጥ ውድ ሀብታችን ነው ሲል የማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ገለጸ። የሰላም ሚኒስቴር ከክልሉ ሰላምና ጸጥታ ቢሮ ጋር በመተባበር በመረጃ አሰባሰብ ስርዓት ላይ ያተኮረ ስልጠና ለዘርፉ ባለሙያዎች በሆሳና ከተማ ስልጠና እየሰጠ ነው። ዘመን ዮሐንስ ተጨማሪ አለው።
ስልጠናው የግጭት ቅድመ ማስጠንቀቂያና ፈጣን ምላሽ ምንነትና አስፈላጊነት፣ የኤሌክትሮኒክስና ማህበራዊ ሚዲያ አጠቃቀም ዙሪያ ግንዛቤ ለማስጨበጥ የተዘጋጀ መሆኑ ተጠቁሟል። የክልሉ ሰላምና ጸጥታ ቢሮ ኃላፊ አማካሪ አቶ እያሱ ሻንቆ የቢሮ ኃላፊውን ወክለው ባደረጉት የመክፈቻ ንግግር በዕለት ተዕለት እንቅስቃሴያችን ሰላም እጅግ አስፈላጊ መሆኑን ተናግረዋል። ሰላም በሁላችንም ባለቤትነት የሚረጋገጥ ውድ ሀብታችን ነው ያሉት አቶ እያሱ ይህን ሰላም ለማስጠበቅ በርካታ ስራዎች በመሰራት ላይ ይገኛሉ ብለዋል። በክልሉ ግጭቶች እንዲቀንሱ፣ የህዝቦች ሰላም፣ ደህንነትና አብሮነት እንዲረጋገጥ ለማረጋገጥም በርካታ ስራዎች በመሰራት ላይ እንደሚገኙ አክለው ገልጸዋል። ሰላምን በማስጠበቅ ሂደት የመረጃ ስራ የአንበሳውን ድርሻ ይወስዳል ያሉት አማካሪው፣ ሰላምን ለማረጋገጥ እንደ ተቋም የሚሰራውን ስራ ከማገዝ አኳያ ሚናው ጉልህ መሆኑንም ተናግረዋል። በክልሉ አንጻራዊ ሰላም መኖሩን ያስታወሱት አቶ እያሱ የግጭት አዝማሚያ የሚታይበት መሆኑና በትክክለኛ የመረጃ ስርዓት ብዙ ግጭቶችን ማምከን መቻሉን ገልጸዋል። የክልሉ ሰላምና ጸጥታ ቢሮ ምክትል ኃላፊና የጸጥታ መረጃ አሰባሰብ አቅርቦት አስተዳደርና ምላሽ አሰጣጥ ዘርፍ ኃላፊ አቶ ኃይሉ ማቴዎስ በበኩላቸው ቢሮው በአዋጅ ከተሰጡት ተግባራት መካከል የክልሉን ሕዝብ ሰላምና ጸጥታና ደህንነት በማስጠበቅ ለፖለቲካዊ፣ ኢኮኖሚያዊና ማህበራዊ የዕለት ተዕለት ተግባራት ምቹ ሁኔታ መፍጠር ዋነኛው ተልዕኮ መሆኑን ተናግረዋል። ክልሉ በአዲስ መልክ ከተደራጀ ወዲህ ቢሮው የክልሉን ሕዝብና የሚመለከታቸውን ባለድርሻ አካላትንና ተባባሪ ወገኖችን በማሳተፍ በተሰሩ በርካታ ሁለገብ የፈጣን ምላሽ አሰጣጥ የጸጥታ መረጃ ዘርፍ ስራዎች የሕዝቡን ሰላም፣ ጸጥታና ደህንነት በማስጠበቅ ውጤታማ ስራዎችን ሲሰራ ቆይቷል፣ በመስራትም ላይ ይገኛል ሲሉም አብራርተዋል። በሂደቱም ከክልል ማዕከል ጀምሮ እስከ ታችኛው መዋቅር ድረስ የጸጥታ መረጃ አሰባሰብ፣ አቅርቦት፣ አስተዳደርና ምላሽ አሰጣጥ ዘርፍ ዳይሬክተሮች፣ አስተባባሪዎችና ከፍተኛ ባለሙያዎችን በተለይም የሰላም ዘብ ጥበቃና ባለቤት ትጋትና ሚና በቀላሉ የሚታይ አይደለም ሲሉም ገልጸዋል። እነዚህን የተጀመሩ ጥንካሬዎችን የበለጠ አጠናክሮ ለማስቀጠል በቢሮው በበጀት ዓመቱ ከታቀዱት ቁልፍ ተግባራት አንዱ የሰላምና የጸጥታ መረጃ ዘርፍ በማጠናከር ቀልጣፋና ተደራሽ ማድረግ ሲሆን ይህንንም ውጤታማ ለማድረግ ስልጠናው አስፈላጊ ስለመሆኑም አብራርተዋል። ስልጠናው ለ2 ተከታታይ ቀናት የሚሰጥ መሆኑም ተጠቁሟል ሲል የክልሉ ኮሚኒኬሽን ቢሮ ዘግቧል።
በግል ድርጅቶች የሚሰሩ ባለድርሻ አካላት በጡረታ ጉዳይ ላይ ትኩረት ሰጥተው ሊሰሩ እንደሚገባ ተገለጸ። የኢፌዴሪ የግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር ወላይታ ሶዶ ዲስትሪክት ጽሕፈት ቤት ለማዕከላዊ ኢትዮጵያ ክልል ከፍተኛ አመራሮች በግል ድርጅቶች የጡረታ መመሪያዎች ዙሪያ የግንዛቤ ማስጨበጫ ስልጠና ሰጥቷል። ዱናሞ ዮሐንስ ተጨማሪ አለው።
በስልጠና መድረክ ተገኝተው መልእክታቸውን ያስተላለፉት የማዕከላዊ ኢትዮጵያ ክልል ገቢዎች ቢሮ ኃላፊ የርዕሰ መስተዳድሩ ተወካይና የዕለቱ የክብር እንግዳ አቶ አሊ ከድር ሀገር መገንባት ማለት የዜጎችን ሁለንተናዊ ተጠቃሚነት ማረጋገጥ መሆኑን ጠቅሰው የሰው ልጅ ከአደጋ መታደግና ትውልድ ማፍራት ትልቁ ተግባር መሆኑን ተናግረዋል።
ሀገር መገንባት ማለት ዜጋን ከችግርና አደጋ መታደግ፣ ትውልድ ማስቀጠል፣ ሀገር ገንብተው ያስረከቡንን አባቶቻችንን ታላላቆቻችንን መጦር፣ ዛሬን ሰርቶ እየተጠቀሙ ለነገ በመቆጠብ ችግርን መሻገር ማለት ነው። በምድር ላይ የሰው ልጅ በጉብዝና ወራቱ ከሚያከናውነው ተግባር ውጤት በወቅቱ ይጠቀማል። እንደ ተሳትፎውም ከወቅታዊ አገልግሎት ያተረፈውን ለማምሻው፣ ለነገው፣ ለሌላ ቀጣይ ትውልድ ይቆጥባል።
በኢፌዴሪ የግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር ስራ አስፈጻሚ አቶ አባተ ምትኩ በበኩላቸው ከ2003 ጀምሮ ዜጎች የማህበራዊ ዋስትና ተጠቃሚ እንዲሆኑ ትልቅ ትኩረት ተሰጥቶ እየተሰራ መሆኑን አንስተዋል።
ከ2003 ጀምሮ በማንኛውም የግል ድርጅት የተቀጠረ ሰራተኛ፣ አንድና ከአንድ በላይ የተቀጠረ ሰራተኛ እንዲሁም ለ45 ቀን በስራ ላይ የቆየ ሰራተኛ ሁሉ ይሄ ማህበራዊ ዋስትና ተጠቃሚ እንዲሆን በአዋጅ ተደንግጎ እየተሰራ ነው ያለብን። ስለዚህ ይሄ ጉዳይ ግንዛቤ የሚያስፈልገው በመሆኑ በየክልል መስተዳድሮች ከሰራተኛው ከአሰሪዎች ጋራ ይሄን ግንዛቤ ማስጨበጥ ስራ እየሰራ ነው ያለ ነው። ይሄንን እንደ ዜጋ ማንኛውም የተከበረ ዜጋ ነው መቼም 60 ዓመት ድረስ አገልግሎ የሚወጣ ዜጋና ይህን እድል እንዲያገኝ ለማድረግ ከመንግስት ቢሮዎች ጋር፣ ከአሰሪዎች ጋር፣ ከሰራተኞች ጋር የምናደርገው መድረክ ነው ይሄ መድረክ።
በድርጅቱ በኩል የሕዝቡን ሁለንተናዊ ተጠቃሚነት ለማረጋገጥ በሚሰራው ስራ ላይ የሚዲያ ባለሙያዎችም ጭምር የበኩላቸውን ድርሻ ሊወጡ እንደሚገባ አሳስበዋል።
እንግዲህ የማስተላልፈው መልእክት ለሶስት አካሎች ነው። አንደኛው አካል ዋናው መንግስት ነው። በመንግስት ስር የተደራጁ ቢሮዎች ይህን የ senior citizen መብት ማስጠበቅ ጉዳይ የሁላችንም ድርሻ ነው። ስለዚህ ይህን ግዴታ ያልተወጣ አካል፣ በተለይ ፍቃድ ሰጪ አካሎች ይህን ግዴታ ባለመወጣቱ ሰራተኞች ተጠቃሚ እንዳይሆን ስለሚያደርግ ፍቃድ ሲታደስ ከዚህ ከማህበራዊ ዋስትና clearance ከፍልሃል ወይ ለሰራተኞች የሚለውን እንዲጠይቁልን። አሰሪዎች አንደኛ የሰራተኛ መብት፣ ኢትዮጵያ የሰራተኛ ነው የቀጠርከው፣ በላቡ በአገልግሎቱ ስትጠቀም ኖረ በኋላ ሲደክም የትም እንዳይጣል ከወዲሁ የድርሻውን contribute እንዲያደርጉ፣ ይህን ካላረጉ ደግሞ ከፍተኛ ቅጣት አለባቸው።
Even ስራቸውን የሚያስተጓጉል ቅጣት ነው ያለባቸው። እዛም ቅጣት ውስጥ ሳይገቡ ይህንን ነገር በአግባቡ በሕጉ መሰረት እንዲፈጽሙ።
በኢፌዴሪ የግል ድርጅት ሰራተኞች ማህበራዊ ዋስትና አስተዳደር የወላይታ ሶዶ ዲስትሪክት ኃላፊ አቶ አየለ አይዛ እንደተናገሩት፣ ዲስትሪክቱ በቅርብ ጊዜ ውስጥ የተቋቋመ ቢሆንም ስራ ከጀመረበት ጊዜ ጀምሮ የተለያዩ ድርጅቶችን በመመዝገብ በርካታ ስራዎችን እየሰራ እንደሆነ አንስተዋል።
ግል ድርጅቶች ስር ተቀጥረው የሚሰሩ ዜጎች ሰራተኞችን ያው መዝግቦ የጡረታ መብታቸውን ማስከበር ነው። በዲስትሪክቱ ከ13 ሺህ በላይ ግል ድርጅቶች ተመዝግቦ በስራቸው ከ115 ሺህ ሰራተኞች ተመዝግቦ የጡረታ አቅድ አባል ሆኖ የሆኑበት አለ። ይህ ከዛ በኋላ ድርጅቶችና ሰራተኞች ጡረታ መዋጮ ይሰበሰባል። ጡረታ መዋጮ እስካሁን ከ4 ቢሊዮን ብር በላይ ጡረታ መዋጮ ገቢ ተሰብስቦ ለሀገሪቱም ለዜጎችም የሚሰጠውን አገልግሎት ሰጠን። በዋናነት ያው ለሀገርና ለመንግስት ባለውለታ የሆኑ ታላላቆቻችን ናቸው ነግረው ጡረታ እድሜያቸው ያው እረፍት ጊዜያቸው ላይ ገቢ መቋረጥ ተክተን ያው በእረፍት ጊዜያቸው የተሻለ ጊዜ እንዲያሳልፉ ለማድረግ ነው።
ድርጅቱ እየሰራ ባለው ስራ ዜጎች ተጠቃሚ ናቸው ያሉት ኃላፊው፣ በቀጣይም ሁሉም ባለድርሻ አካላት የበኩላቸውን ድርሻ በመወጣት የጋራ ስራ ሊሰሩ ይገባል ሲሉም መልእክታቸውን አስተላልፈዋል።
ለማደስ በትራንስፖርት፣ በሌሎችም በኢንቨስትመንት ላይ ያሉ ሁሉም ባለድርሻ አካላት ከተባበረን፣ በትብብር በቅንጅት ከሰራን ያው የዜጎቻችን ማህበራዊ ዋስትና እናረጋግጣለን።
እንደ ባልደረባችን ጌታቸው ሊረንሶ ዘገባ፣ የስልጠናው ተሳታፊዎችን በበኩላቸው የዜጎችን ሁለንተናዊ ተጠቃሚነት ለማሳደግ ሁሉም መንግስታዊና መንግስታዊ ያልሆኑ ድርጅቶች ኃላፊነታቸውን ሊወጡ እንደሚገባ ገልጸዋል።
በበጀት ዓመቱ 5 ወራት ጊዜያት ውስጥ ከ167,900 በላይ አዳዲስ ደንበኞችን የኤሌክትሪክ አገልግሎት ተጠቃሚ ማድረግ እንደቻለ የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የደንበኞችን የኤሌክትሪክ አገልግሎት ፍላጎትና ጥራት በማረጋገጥ ተደራሽነትን ለማስፋት እየተሰራ እንደሚገኝ አገልግሎቱ ገልጿል። ቤተልሔም ደመቀ ተጨማሪ አላት።
የኢትዮጵያ ኤሌክትሪክ አገልግሎት የኮሚኒኬሽን ስራ አስፈጻሚ መላኩ ታዬ ለኢዜአ እንደገለጹት፣ አገልግሎቱ የኃይል አስተማማኝነትና ፍትሐዊ ተደራሽነትን ለማረጋገጥ በትኩረት እየሰራ ነው። በዚህም የኤሌክትሪክ ኃይል የተደራሽነት ጥራትን በማስፋት የደንበኞችን ፍላጎት ታሳቢ በማድረግ ባለፉት 5 ወራት 42 አዳዲስ የገጠር ቀበሌና ከተሞችን ተጠቃሚ እንዲሆኑ መደረጉን ገልጸዋል። በ2017 ዓ.ም. በጀት ዓመት 600 ሺህ አዳዲስ ደንበኞችን ተጠቃሚ ለማድረግ እቅድ መያዙን ጠቁመው፣ በዚህም ባለፉት 5 ወራት 167,952 አዳዲስ ደንበኞች ተጠቃሚ ማድረግ ተችሏል ብለዋል። በ2016 ዓ.ም. በጀት ዓመት ተመሳሳይ ወቅት አዳዲስ ደንበኞችን የኤሌክትሪክ ኃይል ተጠቃሚ ለማድረግ ከተከናወኑ ተግባራት ጋር ሲነጻጸር የ35,890 ብልጫ ማስመዝገብ እንደተቻለም ተናግረዋል።
ባለፉት 5 ወራት ብቻ ወደ 42 የሚሆኑ የገጠር ቀበሌዎችና ከተሞችን የኤሌክትሪክ አገልግሎት ተጠቃሚ አድርገናል። ከዚህ ውስጥ እንግዲህ በአባወራና እማወራ ወይም በቤተሰብ ደረጃ ስናየው በበጀት ዓመቱ 2017 በጀት ዓመት ወደ 600 ሺህ የሚሆኑ አዳዲስ ደንበኞች ቆጣሪ ገብቶላቸው የአገልግሎታችን ተጠቃሚ እንዲሆኑ ነው አቅደን እየሰራን ያለ ነው። የባለፉት 5 ወራት አፈጻጸማችንን ስናየው ወደ 167,952 የሚሆኑ ደንበኞች ነው የአገልግሎታችን ተጠቃሚ ያደረግነው።
ከዋና የኤሌክትሪክ መስመር ርቀው ለሚገኙ ዜጎች የፀሐይ ኃይል አማራጭ ልማትን በማስፋት የኤሌክትሪክ ኃይል ተጠቃሚ እንዲሆኑ እየተደረገ እንደሚገኝም ገልጸዋል። ባለፉት 5 ወራት ጊዜም በ25 አካባቢዎች የፀሐይ ኃይል ማመንጫ ጣቢያ ግንባታ በማካሄድ 74,222 ዜጎችን ተጠቃሚ ማድረግ እንደተቻለም አስታውቀዋል። በዚህም የኤሌክትሪክ ኃይል አገልግሎት ተጠቃሚነትን ለማስፋት በተከናወነው አጠቃላይ ስራ የደንበኞችን ቁጥር ወደ 4,941,000 በላይ ማድረስ እንደተቻለም አስረድተዋል።
የኤሌክትሪክ ተደራሽነትን ለማረጋገጥ ሁለት መንገዶችን ነው የምንሄደው። አንደኛው መንገድ grid ኡን ተከትለን የኤሌክትሪክ መሰረተ ልማት የደረሰባቸውን አካባቢዎች ከ grid ኡ በቀጥታ ተጠቃሚ የማድረግ፣ ሁለተኛው ከ grid ኡ ርቀው የሚገኙ አካባቢዎችን በ off grid የኃይል አማራጭ አማካኝነት በዋነኛነት የፀሐይ ኃይልን በመጠቀም ተጠቃሚ እናደርጋለን።
ከዛ ውስጥ እንግዲህ ፀሐይ ኃይል ማመንጫ በተከናወነው ሂደት ውስጥ በተጠናቀቁት ፕሮጀክቶች ውስጥ ብቻ ወደ 74,222 የሚሆኑ ዜጎች የኤሌክትሪክ ኃይል ተጠቃሚ ሆነዋል።
የደንበኞችን ፍላጎት ታሳቢ በማድረግ የኤሌክትሪክ ቆጣሪ ስርጭት በአንድ ቀን በሚል ንቅናቄ የኤሌክትሪክ ኃይል ተደራሽነትን አገልግሎትን ለማሳለጥ እየተሰራ መሆኑን አንስተዋል።
ከዚህ በፊት ዋነኛ የደንበኞች የቅሬታ ምንጭ የሆነውና ዋነኛ የመልካም አስተዳደር ምንጭም ሆኖ የሚስተዋለው፣ እንዲሁ ለብልሹ አሰራርም ጭምር ተጋላጭ የሆነው አዳዲስ የአገልግሎታችንን የፈለጉ ደንበኞች በፈለጉት ጊዜ አገልግሎቱን ፍትሐዊ በሆነ መልኩ ያለማግኘት፣ በወቅቱ ያለማግኘት ቅሬታዎች በስፋት ይስተዋላሉ። አሁን ላይ እነኚህ ረጃጅም ጊዜ የሚፈጁ አሰራሮቻችንን በመፍታት በአንድ ቀንም ጭምር ኤሌክትሪክን እያገናኘን ያለንበት ነባራዊ ሁኔታ ነው ያለው።
በአሁኑ ወቅት በሀገር አቀፍ ደረጃ በአጠቃላይ 8245 ከተሞችና የገጠር ቀበሌዎች የኤሌክትሪክ ተጠቃሚ መሆናቸውን የአገልግሎቱ መረጃ ያመላክታል ሲል ኢዜአ ዘግቧል።
የኢትዮጵያ መድኃኒት አቅራቢ አገልግሎት በአቅርቦት ሰንሰለት ውስጥ አገልግሎት ከመስጠት ባሻገር ቁጥጥርና ክትትል ማድረግ እንደሚጠበቅበት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አስታወቀ። ለምለም ዩኤል ተጨማሪ አላት።
የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ መድኃኒት አቅራቢ አገልግሎት የክንዋኔ ኦዲት ግኝት ሪፖርት ላይ ከባለድርሻ አካላት ጋር ተወያይቷል። ሪፖርቱ የ2015 የ2016 በጀት ዓመት የኢትዮጵያ መድኃኒት አቅርቦት ሰንሰለት አስተዳደር አፈጻጸም የክንዋኔ ኦዲት ላይ ያተኮረ ነው። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር የሺመቤት ደምሴ በዚህ ወቅት እንዳሉት፣ ተቋሙ በአገልግሎት ሰንሰለት ውስጥ አገልግሎት ከመስጠት ባሻገር ቁጥጥርና ክትትል ማድረግ ይጠበቅበታል። በኦዲት ግኝቱ በብልጫና በጉድለት የተመዘገቡበት ሀብት በመኖሩ የሚመለከተውን አካላት ተጠያቂ በማድረግ የእርምት እርምጃ መወሰድ እንደሚገባም ነው የጠቆሙት። ተቋሙ የመድኃኒት አቅርቦትና ፍላጎትን ለማጣጣም በአቀደው ልክ ያለመፈጸም ችግሮች የታዩበት በመሆኑ ክፍተቶቹን ለይቶ መስራት እንደሚገባም ተናግረዋል። ከመድኃኒት መጋዘኖች ተስማሚነት አንጻር የሚታየውን አለመጣጣም ለማስተካከልም በትኩረት መሰራት እንደሚገባም አሳስበዋል።
በአቅርቦት ሰንሰለቱ ውስጥ በዋናነት አገልግሎቱን ከመስጠት ባሻገርም መቆጣጠር መቻል አለበት። ልክ ነው። በጣም በተለያዩ እንትኖች መንገድ ላይ የሚቃጠሉ፣ ከአቅም በላይ ሆነው የሚደርሱ ነገሮች አሉ። ነገር ግን እነዚህ አይነት ስጋቶች ሲመጡ ከመነሻው ይሄ እኔ ለመቆጣጠር አመቺ ስላልሆነ ማንኛውም አካል ድጋፍ ሊያደርግልኝ፣ ከለላ ሊሰጠኝ ይገባል ብሎ ማሳሰብ ያለበት በዋናነት እኔ የመድኃኒት አቅርቦት አገልግሎት ነው ብዬ ነው የማምነው። So ይሄንን initiative የመውሰድና end to end ከመጀመሪያ እስከ መጨረሻ የመቆጣጠርና የመንከባከብ፣ መድኃኒቶችንና የሕክምና እቃዎችን ተንከባክቦ ተገልጋዩ ድረስ የማድረስ ኃላፊነቱ ከእናንተ የወረደ ስላልሆነ አሁንም የተለያዩ አሰራሮችን በማሰብና በመዘርጋት ከሚመለከታቸው አካላት ጋርም ቅንጅትን በመፍጠር ከ end to end የቁጥጥር ስራውን መስራቱ የሚጠበቅ ስራ ነው ብዬ ነው የማሳስበው።
የፌዴራል ዋና ኦዲተር መሰረት ደምሴ በበኩላቸው ተቋሙ የኦዲት ግኝቶችን ተቀብሎ ለማስተካከል የሄደበት ርቀት የሚበረታታ ነው ብለዋል። ተቋሙ ከመድኃኒትና መሳሪያ ግዢ ጋር ተያይዞ ፍላጎቱን ለግዢ ኤጀንሲ አለማቅረቡ በኦዲት ግኝቱ የተቀመጠው ክፍተት በመሆኑ በቀጣይ መስተካከል እንደሚገባም አሳስበዋል። ዘመናዊ፣ ውጤታማና በጥናት ላይ የተመሰረተ ዘላቂ የመድኃኒት አቅርቦት ስራን መፈጸም እንዳለበትም ጠቅሰዋል። ተቋሙ የሚገዛቸው መድኃኒቶች በተባለላቸው ጊዜና ሰዓት እንዲደርሱ ከማድረግ ባለፈ ጥራታቸውን የጠበቁ እንዲሆኑ ከባለድርሻ አካላት ጋር ተናቦ መስራት እንዳለበትም ነው ያነሱት። የመድኃኒት ማጓጓዣና ማስቀመጫዎች ላይም ጥንቃቄ የተሞላበት ተግባራትን ማከናወን እንደሚገባም አመላክተዋል።
ከመድኃኒት መሳሪያ ጋር በተመለከተ እቅዱ ታቅዶ ለግዢ ኤጀንሲ እንደማይላክ ነው በኦዲታችን ያየነው። እነሱም በኋላም ኦዲቱን መነሻ አድርገው የእቅድ አካል አድርገው አሁን በአመት ሁለት ጊዜ እየሰበሰቡ ለግዢ ኤጀንሲ እንደሚልኩ አሳይተዋል። ዋናው እዚህ ጋር ትኩረት መደረግ አለበት ብዬ የማስበው ምንድን ነው፣ እቅድ ካለን ፈንድ እንደተባለው ምንጩ ከተለያየ ቦታ ነው ፈንዱ የሚመጣው። በእቅድ ከያዝነው፣ የእቅድ አካል ካደረግነው፣ ገንዘብ በምናገኝበት ጊዜ የትኛው ላይ priority ሰጥተን መግዛት እንችላለን በሚል መልኩ ሊያግዛቸው ስለሚችል በእቅድ መካተቱ ምንም እንኳን እንደ እንትን ቢወስዱትም እንደ በቀጣይ ለማስተካከል በቀጣይ እንደሚያስተካክሉ ቢገልጹም ምንጊዜም አንድ ስራ ሲሰራ ስራው ሁሉም ነገር የእቅድ አካል ተደርጎ ቢኬድ ነው። ምክንያቱም እቅድ ከሌለ ወዴት እንደምንሄድ ስለማናውቀው ማለት ነው።
የጤና ሚኒስትር ዴኤታ ፍሬሕይወት አበበ በበኩላቸው ተቋሙ ለ23 ሺህ የመንግስት ጤና ተቋማትና 15% ለሚሆኑ የግል ሆስፒታሎች መድኃኒት ያቀርባል ብለዋል። አገልግሎቱ ጥራቱን የጠበቀ መድኃኒት ግዢ የመፈጸምና የማከማቸት ሂደቱን ማሳለጥ እንዳለበት ጠቅሰው የኦዲት ግኝቶቹ እንዲስተካከሉ ጤና ሚኒስቴር አጋዥ ሚና ይወጣል ነው ያሉት።
ኦዲት ግኝቱ እንግዲህ የተሰራበት አንዳንዱ finding ላይ 2013 እስከ 15 ያሉ ጊዜያትን ብናይ አንደኛ እንደ ሀገር በጣም ኮቪድ በጣም ተጽዕኖ ያለበት፣ ብዙ የድጋፍ ገንዘቦች፣ ብዙ የድጋፍ ግብአቶች የመጡበት፣ ከዛ ባለፈ ደግሞ የሀገሪቱ ውስጥ የነበረው በሰሜኑ አካባቢ የነበረው ጦርነት እንግዲህ ሕክምና ስርዓቱን የበለጠ demand የሚያደርግበት ስለሆነ የግዢ ስርዓታችን በምንፈልገው ልኩ ለመምራት አንዱ አስቸጋሪ የሚሆነው፣ transportation ክምችት ላይም የራሱ ተግዳሮት የነበረበት ጊዜ ስለሆነ አንዱ የኦዲት finding ላይ የተገኙ ግኝቶች ይህንም ጭምር መሰረት ያደረገ ስለሆነ እሱን ለማሻሻል እንደዚህ አይነት ክስተቶችም ሲከሰቱ በ emergency ጊዜ፣ በድንገተኛ ጊዜ ግዢዎቻችን እንዴት ነው የምንመራ የሚል የራሱ ፕሮቶኮል ማሰራር የሚያስፈልገው ስለሆነ እንደ ministry እዚህ ላይ focus አድርገን እየሰራን መሆኑ እንደው ለማንሳት ነው።
የኢትዮጵያ መድኃኒት አቅርቦት አገልግሎት ዋና ዳይሬክተር ዶክተር አብዱልቃድር ገልገሎ በበኩላቸው የመድኃኒትና የሕክምና ግዢን ትንበያን አስመልክቶ ተቋማት የሚያቀርቡት ጥያቄ ካላቸው በጀት ጋር አለመጣጣሙ ክፍተት እንዲፈጠር ማድረጉን ገልጸዋል። እንደ ኢዜአ ዘገባ ይህንን ለማስተካከልም በአዲሱ አዋጅ መሰረት ውል የተገባለት የአቅርቦት ስርዓትን በመከተል እንደሚፈጸምም አመላክተዋል።
ግዢ እቅድ ጋር ተያይዞ የተነሳው አልተላከም ሳይሆን የተግባባ ነው። ያኔም ተልኳል። ነገር ግን ሐምሌና ነሐሴ ላይ ነው የተላከው። አብዛኛው transition period የነበረው 2013 2014 ላይ late የሆነው ሐምሌ ላይ የተላከ መሆኑን በዛ ተግባባን እንጂ ሶስቱም አመት ተልኳል በዛ ደረጃ። እሱም በመረጃ ቀርቦ ነበር። የተግባባ ነው late ሆነ የሚለው ነው። Late ሆነ፣ የቆየ፣ አንድ ወርም ቢሆን የዘገየ፣ እሱን እንደ ክፍተት የምንወስደው በዛ ደረጃ የተግባባን መሆኑን ነው የማነሳ።